ከሰዓታችን አኳያ ወደ ትምህርቱ ነው የምንሄደው። ቀሪ መርሃ ግብሮችም ስላሉን በጉጉት ስንጠብቃቸው የነበሩ ብሎም ደግሞ ለቤተ ክርስቲያናችን በቤተ ክርስቲያናችን ለሚነሱ ጥያቄዎች ብሎም ቤተ ክርስቲያኒቱ ያላትን እውቀት ሁሉ በተለያየ መንገድ ለእኛ በማዳረስ እኛም በያለንበት ሆነን በእውነት በሃይማኖታችን እንድንበረታ የሚያደርጉ እጅግ ከልባችን የማይጠፉ መምህራችን መምህር ሄኖክ ኃይሌ ቃለ እግዚአብሔሩን ያስተምሩናል። እግዚአብሔር ከሁላችን ጋር ይሁን። ወደ መምህራችን እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አበው ካህናት፣ ክቡራን ሊቃውንት፣ መምህራን፣ ዘማሪያን፣ ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት እንድንሳተፍ በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰ። በሚኖረን ቀሪ ጊዜ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 14 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት የእግዚአብሔር ቃል እንማራለን። እንግዲህ ሰሞኑን እጅግ በምንወዳቸው በምናከብራቸው የቤተ ክርስቲያኒቱ ሊቃውንት መምህራን ስትማሩ የከረማችሁት፣ እኔ ዛሬ ለመጨረሻው የተገኘሁት ሰሞኑን ስትመገቡ ስትጠግቡ የእግዚአብሔርን ቃል ስታስተውሉ የከረማችሁት፣ ያው መጨረሻ ላይ መጣሁት። ዲያቆን የሚጠራው ያው ስብሐት ሊል ነው ታውቃላችሁ። ስለዚህ ለበላችሁት ምግብ ለተመገባችሁት መንፈሳዊ ማዕድ የመጨረሻውን ማሳረጊያ ከጻድቁ አባታችን በረከት ለመሳተፍ በሚኖረን ቀሪ ጊዜ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ሰሞኑን ሲያስተምሩን የከረሙ እጅግ የምንወዳቸው ያለ ሐሳብ የምንሰማቸው ካሁን ካሁን ምን ይል ይሆን፣ ካሁን ካሁን ሌላ የማይሆን ነገር ይናገር ይሆን ብለን የማንሰጋቸው በደስታ የምንማራቸው የቤተክርስቲያን ሊቃውንት መምህራን አሉና ከነዚህ መካከል ሁለቱ መምህራን እዚህ ተገኝተው ሲያስተምሩን የከረሙት በሚገባን እና በሚገባን ቋንቋ ሲያስተምሩን ለቆዩ መምህራኖቻችን በእውነት ቃለ ሕይወት ያሰማል። በቋንቋው በሚገባው መማርን የመሰለ ነገር የለም። እኔ ወደ ትምህርቱ ከመግባቴ በፊት አንድ ወንድሜ የገጠመውን ገጠመኝ ልንገራችሁ። ከኔ ጋር ናችሁ? አንድ ወንድም በስብከት የሚያገለግል ዲያቆን ደረጀ ይባላል። ከአዲስ አበባ ወጣ ብሎ ወደ አንድ በጣም ወደ ጠረፍ አካባቢ ያለ አንድ ብሔረሰብ ለማገልገል ይሄዳል፣ ቃለ እግዚአብሔር ለማስተማር እና ለማስተማር እየሄደ ያለ ወደ ከተማው ገና ሲገባ አንድ ትልቅ ማስታወቂያ ተሰቅሏል። እንኳን ደህና መጣችሁ ይላል። ከዚያ ከስር ደግሞ በዛ ሀገር ቋንቋ ተጽፏል። ምንም ይለው እንኳን ከላይ በአማርኛ አለ፣ ከስር በዛ ሀገር ቋንቋ አለ። የተጻፈው በአማርኛ ፊደል ነው። ይህ መምህር ያንን ቃል ሲያይ በማስታወሻ ይዘዋል። ምናልባት እንደው በኋላ ይህንን እችን ቃል እንኳን ይዤ በቋንቋ ብናገር አስደስታቸዋለሁ ብሎ ያችን ቃል ይጽፋትና ልክ እንደኔ ጉባኤ ላይ ሊያስተምር ወጥቶ በስመ አብ ብሎ ሰላምታ ከሰጠ በኋላ ያችን የጻፋትን ያነባታል። ሲያነበው ምዕመናን በሳቅ መሬት ላይ ወደቁ፣ ተንፈራፈሩ። ምን የሚል መስሎት ነው ያነበበላቸው? አቤት ይገርማችኋል። የሴቶች ህብረት ስራ ማህበር ነው ያለው። ለምንድን ነው ይህንን ያነሳሁት? አንዳንዴ ከኛ ጋር በሚገባን በምንረዳው ነገር የሚናገረን መምህር ያስፈልጋል አያስፈልግም? እግዚአብሔር አምላካችን የሚረባንን የሚጠቅመንን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ስለ እናንተ ሲያማልዱ በሉ እስኪ ይናፍቋችኋል። ሐዋርያው ቅዱስ ጳውሎስ ዛሬ ስለምናከብራቸው ስለ ጻድቁ አባታችን ስለ አቡነ ገብረ መንፈስ ቅዱስና እሳቸውን ስለመሰሉ ቅዱሳን የተናገረው ቃል ነው። ሙሉ ቃሉን አነበዋለሁ። ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ይልና ስለማይነገር ስጦታው ማን ይመስገን ይላል? እግዚአብሔር ይመስገን ይላል። የትምህርታችን ርዕስ ስለ እናንተ ሲያማልዱ ይናፍቋችኋል ነው። እንግዲህ ቅዱስ ጳውሎስ በዚህ መልእክቱ ላይ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 13 የቆሮንቶስ ምዕመናን ለቅዱሳን ያደረጉትን አገልግሎት ያመሰግናል። ቅዱሳንም ስለምታገለግሏቸው ወደፊትም ስለምትሰጧቸው አገልግሎት እነሱ እግዚአብሔርን ስለ እናንተ ያከብራሉ፣ ያመሰግናሉ ይልና ስለ እናንተም ሲያማልዱ ስለ እናንተም ሲጸልዩ በእናንተ ላይ ከሚሆነው ከእግዚአብሔር ጸጋ የተነሳ ደስ ይላቸዋል፣ ይናፍቋቸዋል ካለ በኋላ ስለማይነገር ስጦታው ማን ይመስገናል? የማይነገረው የእግዚአብሔር ስጦታ ቅዱስ ጳውሎስ የማይነገረው የእግዚአብሔር ስጦታ ቅዱስ ጳውሎስ በዚህ ስፍራ የተናገረው አንደኛ እኛ ለቅዱሳን የምናደርገው አገልግሎት፣ የምንሰጠው ክብር፣ የምናሳየው ፍቅርና ቅዱሳኑ ደግሞ ለእኛ የሚያደርጉት የማማለድ ጸሎት ያ የማን ስጦታ ነው? የእግዚአብሔር ስጦታ ሆኖ ስለታየው ሊገልጸው ስላልቻለ አማርኛ አልበቃ ስላለው ስለማይነገር ስጦታው ማን ይመስገናል? የማይነገረው የእግዚአብሔር ስጦታ ምዕመናን የቅዱሳን አማላጅነት ነው። ቅዱሳን ስለ እናንተ ሲያማልዱ ይናፍቋችኋል አለ። እንዴት ደስ የሚል ቃል ነው! ምን ይሏችኋል? ምዕመናን በዚህ ደስ ሊለን ይገባል። አቡነ ገብረ መንፈስ ቅዱስ ይናፍቋችኋል። አቡነ ተክለ ሃይማኖት ይናፍቋችኋል። ቅድስት አርሴማ ትናፍቃችኋለች። ለምን? ስለ እናንተ ስታማልድ በእናንተ ላይ ከሚሆነው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ብሎ ተናግሯል። በዚህ ቃል መነሻነት ላለችን አጭር ሰዓት የቅዱሳን አማላጅነት ለምንድን ነው ያስፈለገው የሚለውን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የመጀመሪያው ምዕመናን የቅዱሳን አማላጅነት ሲነሳ እግዚአብሔር ለምኑ ይሰጣችኋል፣ መዝጊያን አንኳኩ ምን ይልላችኋል ብሎ እሹ ታገኛላችሁ ብሏል። ታዲያ እኛ ለምነን የሚሰጠን ከሆነ አንኳኩተን የሚከፈትልን ከሆነ ቅዱሳንን፣ ጻድቃንን፣ መላእክትን አማልዱኝ ብለን የምንጸልየው ለምንድን ነው? በቀጥታ መለመን እየተቻለ እንደውም አንዳንድ ሰው የምን ቢሮክራሲ ነው፣ የምን ዙሪያ ጥምጥም ነው፣ እኔ በቀጥታ እግዚአብሔርን መለመን የምችል ከሆነ ለምን ጻድቃንን ለምን ሰማዕታትን መለመን ያስፈልጋል የሚል ጥያቄ ያነሳል። በእውነት የቅዱሳን አማላጅነት የሌላው እኛ የምናደርገው ጸሎት ምትክ ነው ወይ? የቅዱሳን አማላጅነት ለምን አስፈለገ? ይህንን በእውነት በደንብ ማየት ያስፈልጋል። ሁሌ የሚነሳው አንድ ጥያቄ በትክክል ወይ ስላልተመለሰ ነው ወይ እኛ በትክክል ስላልሰማ ነው። የቅዱሳን አማላጅነትን አስፈላጊነት ከማየት በፊት በመጀመሪያ ምዕመናን ምልጃ ማለት ምን እንደሆነ ባጭሩ እንተርጉም። ማማለድ ማለት ምን ማለት ነው? ማማለድ ማለት መጸለይ፣ መለመን፣ ማስታረቅ ተብሎ ሊተረጎም ይችላል። መጽሐፍ ቅዱስ በተናገረበት አገባብ ማለት ነው። በመጽሐፍ ቅዱስ context ማማለድ ማለት መለመን፣ መጸለይ፣ ማስታረቅ ማለት ነው። ግን ጸሎት ሁሉ ምልጃ አይደለም። አሁን እኔ ቆሜ እግዚአብሔር ሆይ ይቅር በለኝ ብዬ ብጸልይ ይህ ጸሎት ነው፣ ግን ምልጃ ተብሎ ሊጠራ ይችላል። ምልጃ የሚባለው ወንድሜ እህቴ ምን በላት ይቅር በላት ማራት ያልኩ እንደሆን ስለ ራስ ሳይሆን ስለ ሌላው የሚቀርበው ጸሎት ምን ተብሎ ይጠራል? ምልጃ ተብሎ። ምልጃ ሁልጊዜ ሶስት ወገን ይፈልጋል። ምዕመናን ስንት ወገን? የመጀመሪያ ተማላጅ ይፈልጋል። ሁለተኛ አማላጅ ያስፈልጋል። ሶስተኛ አስማላጅ ያስፈልጋል። ስንት ወገን አልኳችሁ? ለምሳሌ በሀገራችን ባህል አንድ ወንድ አንዲትን ሴት ማግባት ቢፈልግ ወደ ልጅቷ ቤተሰብ ምን ይልካል? ጋብቻ ሲሆን ነቃ ናችሁ። ምን ይልካል? ሽማግሌ ይልካል። ወደ ልጅቷ ቤተሰቦች። ተማላጆቹ እነማን ናቸው? የልጅቷ አማላጆቹስ? አስማላጁስ? ሙሽራ አይደል? ስንት ወገን? ሶስት ወገን። አሁን ምልጃን ለመረዳት በጣም ጥሩ ምሳሌ ነው። ሽማግሌዎች ይልካል። ምን አይነት ሽማግሌዎች ነው የሚልከው ወደ ልጅቷ ቤተሰብ? አንደኛ ከነስማቸው ሽማግሌዎች አይደል? በእድሜ አረጋውያን የሆኑ ሰዎች ወይም ደግሞ የተከበሩ የታፈሩ መናገር የሚችሉ ማሳመን የሚችሉ ሰዎች ሽማግሌ አድርጎ ይልካል። ግን ይህን በማድረግ ፈንታ እንደው ሰፈር የበጠበጡ ዱርዬዎች ሰብስቦ ቢልክስ? እንደው አላስወጣ አላስገባ ያሉ ተደባዳቢዎች ሰብስቦ ቢልክ ለልጅቷ ቤተሰብ ያለውን አክብሮት ነው የሚያሳየው ወይስ ንቀት ነው? ይሰጠዋል? እንኳን ሊሰጠው ከዚያ ቤተሰብ ጋር ሁለተኛ ሰላምታ አይኖረው። የሚልካቸው ሽማግሌዎች ማንነት ለልጅቷ ቤተሰብ ያለውን ምን ያሳያል? ወይ ክብር ወይ ንቀት ያሳያል። ሌላ ምዕመናን ልጠይቃችሁ፣ የልጅቷን አባት ሽማግሌ አድርጎ መላክ ይችላለች? መልሱ። ለምን? ምን ችግር አለ? እሳቸው ተማላጅ ናቸው እንጂ ምን ነው ሃይማኖት ላይ ሰው እንደው ፈት እንደዚህ ብትናገሩ በቃ ችግራችሁ ጋብቻ ነው ማለት ነው። እሳቸው ተማላጅ ናቸው አይደል? ወሳኝ ናቸው፣ ሰጪ ናቸው። አባትን ሽማግሌ አድርጎ ወይ ዘመድን ሽማግሌ አድርጎ አይደል? እሳቸው የውሳኔ ሰጪ አካል ናቸው። ስለዚህ የሚልከው ሽማግሌ ለልጅቷ ቤተሰብ ያለውን አክብሮት ያሳያል። በዚያ ላይ አባት አማላጅ መሆን የማይችሉት ለምንድን ነው? የመስጠት ኃይል ስላላቸው ነው። አማላጅ መሆን የሚችሉት የመስጠት መብት የሌላቸው ከተማላጁ አካል በታች የሆኑ ናቸው። ይኸውላችሁ ምዕመናን፣ ቅዱሳን ያማልዳሉ ስንል ከእግዚአብሔር ጋር ያስተካከልናቸው ይፈጥራሉ ያለን የሚመስለው ሰው አለ፣ የሚናደድ ሰው አለ። ቅዱሳን ያማልዳሉ ማለት ባጭሩ እነሱ ከእግዚአብሔር በላይ ናቸው ነው በታች ናቸው? ወሳኙ ማን ነው? የሚወስነው እግዚአብሔር ነው። ልብ አድርጉ። ቅዱሳን ከእግዚአብሔር በታች ናቸው እያልክ ነው እኮ። ያማልዳሉ ያልክ ቀን አቡነ ገብረ መንፈስ ቅዱስ ያማልዳሉ ስትል አቡነ ገብረ መንፈስ ቅዱስ ከእግዚአብሔር በታች ናቸው ማለት ነው። ሁሉን ይሰጡኛል አላልክም። ይለምናሉ፣ ያማልዳሉ ነው ያልከው። ማማለድ በራሱ ከእግዚአብሔር በታች የመሆን ምልክት ነው። አማላጅ ሆኖ የሚላከው አካል ማንነት ደግሞ ለተማላጁ ያለንን አክብሮት ያሳያል ይላል። እንግዲህ አንድ ወንድ ሊያገባ ብሎ የሚልካቸው ሽማግሌዎች መርጦ ነው አይደል? ትልቅ የሆኑትን የተከበሩትን ነው። እኛም ወደ እግዚአብሔር የምንልካቸው አማላጆች ማንነት ለማን ያለንን አክብሮት ያሳያል? ለእግዚአብሔር። ሞገስ ያላቸው፣ ግርማ ሞገስ የሌለው ሰው ሽማግሌውን አይላክም። በእኛ ባህል እግዚአብሔር ፊትም ሞገስ ያላቸው ሰዎች እነማ? ቅዱሳኑ ነዋ። በእግዚአብሔር ፊት ሞገስን አግኝተሻልና የተባለላት ማናት? እመቤታችን። ሞገስ በፊቴ ሞገስ ስላገኘ ያልከውን አደርግልሃለሁ ይለዋል ለሙሴ እግዚአብሔር። ሞገስን ባለሟልነትን ያገኙ ቅዱሳንን ወደ እግዚአብሔር አማላጅ አድርገን እንልካለን። ይህን ማድረጋችን ከቅዱሳኑ በላይ እያከበርን ያለነው ማንን ነው? እግዚአብሔር። ይህን ካልን ምዕመናን አራት ምክንያቶች ነግራችኋለሁ በዛሬው ትምህርት። የቅዱሳን አማላጅነት ለምን አስፈለገ ለሚለው አራት ምክንያቶች ነግራችኋለሁ። አንደኛው ምክንያት እኛ ኃጢአተኞች ስለሆንን ነው። እስኪ በሉ፣ እኛ ምን ስለሆነ? ኃጢአተኞች ነን አይደለም? እስቲ እዚህ መሀል ኃጢአተኛ ያልሆነ እኔ ያለው የሚል ከሆነ የሰውዬ ዛሬ ገና አንድ ኃጢአት ሰራ። ኃጢአት የለብኝም ማለት ራሱ ምንድን ነው? ኃጢአት ነው። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትን በእኛ ውስጥ የለም ይላል። ኃጢአት የለብኝም ሊል አይችልም ማንም ሰው። ለዚህ ነው ነቢየ እግዚአብሔር ዳዊት አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ይልና ምን ይላል? በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ ይላል።
አንተ ሁሉ ይበድላል ብለህ ተናግረሃል። የተናገርከው እውነት ይሆን ዘንድ ይኸው እኔም በድዬ ተገኘሁ። በእግዚአብሔር ፊት ኃጢአት የሌለበት ሰው አለ? ሁላችንም ኃጢአተኞች ነን። መላእክት እንኳን በፊቱ ንጹሐን አይደሉም ይላል ኢዮብ ጻድቁ። ሰማያት እንኳን በፊቱ ንጹሐን አይደሉም። ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ይከፋ ይሆን ይላል ጻድቁ ኢዮብ። ሁላችንም ኃጢአተኞች ነን። ኃጢአት ደግሞ ምዕመናን ጸሎት ተቀባይነት እንዳያገኝ ያደርጋል። መጽሐፍ ቅዱስ በዚህ ጉዳይ ግልጽ የሆነ መጽሐፍ ነው። ጸሎታችን ተቀባይነት እንዳያገኝ ውኩፍ እንዳይሆን በእግዚአብሔር ፊት ከሚያደርጉ ምክንያቶች አንዱ ኃጢአት ነው። በዚህ በዮሐንስ ወንጌል ምዕራፍ 9 ላይ የአንድ ሰው ታሪክ ተጽፏል። ዓይነ ስውር ሆኖ የተወለደ ሰው ታሪክ ነው። ታስታውሱ ከሆነ እውር መሆን ብቻ አይደለም፣ የዓይን ቦታ ራሱ አልነበረውም። እንደዚህ ከሞል ይሰውራል። ግንባር ብቻ ሆኖ ነበር የተፈጠረው። ይህንን ሰውዬ ክርስቶስ አየውና ይላል። እሱ ሊያየው አይችልም። ስለዚህ ክርስቶስ አየው፣ ጠራውና በመሬት ላይ እንትፍ ብሎ ምራቁ ለወሰ። ከለወሰ በኋላ ዓይን ሰራለት። በጭቃ ዓይን ሰራለትና ሂድና በሰሊሆም መጠመቂያ ተጠመቅ። ሰውየው ወዲያውኑ ሄደ። ተጠምቆ ሲመለስ እያየ መጣ ይላል። እግዚአብሔር የተመሰገነ ይሁን። ክርስቶስ የዚህ ሰው ዓይን ያበራበት መንገድ ይገርማቸዋል። መጀመሪያ ምራቁን ምን ላይ ተፋ? መሬት ላይ ተፋ። ቅዱስ ኤፍሬም ሶርያዊ ጌታ ሆይ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋበትም። የተፋኸው መሬት ላይ ነው፣ አክብረኸው ማለት ነው። ይህን ጠንቋይ ቢሆን ምኑ ላይ ነበር የሚተፋው? ፊቱ። ምኑንም ምኑንም አግኝቶ ፊቱ ላይ ነው የሚተፋው። ክርስቶስ ግን ሲፈውስ ያከብራል፣ አርአያችንን ያከብራል። ምራቅ ተፋ መሬት ላይ አርአያውን አክብሮ እና ቅዱስ ኤፍሬም ምን አለ? ጌታ ሆይ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም፣ መሬት ላይ ተፋህ እንጂ። ጌታ ሆይ በእኔ ላይ ግን በፊቴ ላይ ትፍ በልብኝ፣ በፈቃዴ ያጠፋሁትን ዓይኔን በፈቃድህ አብራልኝ ይላል። የሁላችን ዓይን ያብራልን። የዚህን ሰው ዓይን አበራለት። ሲያበራለት አይሁድ ተበሳጩ፣ ብዙ ተቃወሙ። ከተቃውሟቸው አንዱ ክርስቶስን ክብር ይግባውና ኃጢአተኛ ነው ማለታቸው። ይህ ሰውዬ ኃጢአተኛ ነው አሉ ክርስቶስ። ዓይነ ስውሩ የዋዛ አይደለም። ምን አላቸው መሰላቸው? እኔ የማውቀው ኃጢአተኛ መሆኑ ሳይሆን ዓይኔን ምን እንዳለው እንዳበራው ነው። በዚያ ላይ አለ እግዚአብሔር ፈቃዱን የሚያደርግ ሰው ቢኖር እሱን ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን አለ። ምኖች እንደማይሰማ? ኃጢአት ጸሎት እንዳይሰማ ያደርጋል። ምዕመናን፣ ቅዱስ ጴጥሮስ ደግሞ በመልእክቱ ምን አለ? የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍተዋል። እግዚአብሔር ከኃጥአን ጸሎት ይልቅ የጻድቃንን ጸሎት ይሰማል። መጽሐፍ ቅዱስ በዚህ ላይ ግልጽ። ሶስት ላድርገው ጥቅሱ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የምን አይነት ሰው ጸሎት? የጻድቅ ሰው ጸሎት በስራዋ ኃይል ታደርጋለች ማለት የኃጥእ ሰው ጸሎት ግን ኃይል አታደርግም። ኤልያስ እንደኛው ሰው ነበረ። ዝናብ እንዳይዘንብ ጸለየ፣ ዝናብ አልዘነበም። መልሶ እንዲዘንብ ጸለየ፣ ዘነበ። ለምን? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ለምንድን ነው ያ ሁሉ ቅድም ዝናብ ሲዘንብ ለመጠለል ነው እንጂ ዝናቡን ለማስቆም የሞከረው? ሀሳብ ውስጥ መጥቶላችኋል? ነገሩ ደስ ይላል። አንሞክርም፣ አንሞክርም። እኛ ብዙ አንዳፈርም። ጻድቁ ኤልያስ ግን እዚህ ጉባኤ ተገኝቶ ቢሆን ዝም በል ይለው ነበር። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኃጢአት ጸሎት እንዳይሰማ ያደርጋል። ስለዚህ የመጀመሪያው ምዕመናን የቅዱሳን አማላጅነት ያስፈለገው እኛ ኃጢአተኞች ስለሆንንና ከእኛ ጸሎት በላይ የእነማ ጸሎት ተሰሚ ስለሆነ ነው። የቅዱሳን ጸሎት፣ የእነ አቡነ ገብረ መንፈስ ቅዱስ ጸሎት ተሰሚ ስለሆነ ነው። እዚህ ውስጥ ምን አለ? ኃጢአትን ማመን አለ። ምዕመናን፣ አንድ ሰው ቅዱሳን ያማልዱኝ ሲል በሌላ ቋንቋ ምን እያለ ነው? እኔ ምንድን ነኝ? ኃጢአተኛ ነኝ። የቅዱሳን አማላጅነት አያስፈልገኝም ካለ ደግሞ ምን የለብኝም? ኃጢአት የለብኝም። እግዚአብሔር ይህንን ይጠላል። የሚገርማችሁ እግዚአብሔር ትህትና ነው የሚፈልገው። ለትሑታን እንኳን ከአቡነ ገብረ መንፈስ ቅዱስ ጋር ቀርቶ አለ እኔ እሳቸው አይለምኑልኝም እኔ ለምለምነው ልትል ቀርቶ ማንም ሰው ከእሱ ይልቅ ባልንጀራው እንዲሻል በትህትና ይቁጠር ነው።
ጓደኛዬ እንኳን ከኔ የተሻለ ቢጸልይ እሱ ይሰማል ካል እግዚአብሔር ይህን ንግግርህን ይወድልሃል። አይ ለምን እሱ ይጸልያል እኔ አልጸልይም እንዴ ስትል ለትዕቢት ብቻ እግዚአብሔር አይሰማም። እግዚአብሔር ይህን ትሕትና ያድለን። አሁን ያልተግባባ ነው ይላችሁ። ትሕትና የሚለውን ቃል ከመዝገበ ቃላታቸው ያጠፉ ሰዎች የምልጃ ነገር ሊገባቸው ይችላል። ቅዱስ ጳውሎስን እንድታገኘው ጸልዩልኝ ስለ እኔ ወንጌልን እንገልጠው ዘንድ ይላል። ጳውሎስ ክርስቶስን ቃል በቃል ያናገረ እስከ ሶስተኛ ሰማይ የተነጠቀ ሰው ነው። ግን እኔ ቀርበዋለሁ እናንተ አትጸልዩ እኔ እጸልያለሁ አላለም። ጸልዩልኝ አለ። ትሕትናን በእውነት እግዚአብሔር በልቡናችን ያሳድርብን። እግዚአብሔር ደግሞ ይህን ይወዳል። ሁለት ምሳሌዎች ልንገራችሁ ከወንጌል። አንደኛው ይህንን ትሕትና የሚያሳየው አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱ አሳ የሚያጠምዱበት ስፍራ ላይ መጣ ይላል። ገና ደቀ መዛሙርት እየመረጠ እየጠራ እና ሲመጣ ጴጥሮስና ጓደኞቹ ሌሊቱን ሙሉ አሳ ሲያጠምዱ አድረው አንድም አሳ እንኳን አልያዙም ነበር። እንግዲህ ሌሊት የሚያጠምዱት ቀን ሲሆን ፀሐይ አለች። የፀሐይዋ ብርሃን ጥላ ይፈጥራል። አሳው ጥላውን አይቶ ይሸሻል፣ መረቡን ያውቀዋል፣ ይለየዋል። ሌሊት ከሆነ ግን ብዙ ጥላ ስለማይኖር አሳ ብዙ መያዝ ይችላሉ። እና አይገርማችሁ ጴጥሮስ ጥላው እንዳይታይ ነበር በሌሊት የመጣው። ቆይቶ ግን ጴጥሮስ በምኑ መፈወስ ጀመረ? በምኑ መፈወስ ጀመረ? አዎ፣ ክርስቶስ ሲያርፍብን ጥላ ራሱ መፈወስ ይጀምራል። አሳ ማሸሽ ሳይሆን አሳ መሰብሰብ ይጀምራል። ያም ሆነ ጴጥሮስና ጓደኞቹ አሳ ሲያጠምዱ አድረው ሌሊት ላይ ጠዋት ላይ ክርስቶስ መጣ። ምን አላቸው? መረቡን ወደ ጥልቁ ጣሉት አላቸው። ይህን ጊዜ ጴጥሮስ ምን አለ? እንግዲህ ጴጥሮስ 50 ዓመት አሳ ያጠመደ ሰው ነው። ስንት ዓመት? ጥርሴን የነቀልኩበት ሙያ ነው፣ አንተ መጥተህ አትነግረኝም አላለ። ጌታ ሆይ ስለ ቃልህ መረቡን እንጥላለን አለ። ወደ ጥልቁ ሲጥሉት መረቡ በአሳ ተሞላ፣ ሊቀደድ ደረሰ። ይህ ጊዜ ጴጥሮስ ደነገጠ፣ በጣም ፈራ። ምን አስፈራው መሰላችሁ? በዚህ ትልቅ ባህር ውስጥ አሳ የቱ ጋር እንዳለ ካወቀ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን ብሎ ፈራ። ስለዚህ ከጌታችን እግር ስር ተደፋና ይላል፣ ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ ያለው ይላል። እስኪ በሉ ኃጢአተኛ ነኝና ከኔ ተለይ። አሁን ጴጥሮስ ክርስቶስን ጠልቶት ነው? የጠላው ማንን ነው? ራሱ። እኛ በአንተ ፊት መቆም አይገባንም ስንል አሁን ሰዎች የማይገባቸው እኛ እኮ ከሱ ርቀን አይደለም፣ ያራቀን ኃጢአታችን ነው። ትሕትናውን ተመልከቱ። አቤት በዚህ ዘመን አሁን ቢሆን ጴጥሮስ እንዳገጠመው ክርስቶስ መጥቶ አሳ አበርክቶ ወይም አሳ አብዝቶ ሲያስጠምድ ያገኘ ሰው ዛሬ ቢሆን ኃጢአተኛ ነኝ ከኔ ተለይ ይለዋል። የዛሬ ሐሰተኛ ነቢያት ቢያገኙ ምንድን ነው የሚሉት? እንዲህ አይነት ችሎታ ካለማ ለምን አብረን ሰፋ አድርገን አንሰራም የሚሉት። በየሐይቁ እየዞርን አሳ ቤት ከፍተን አንተ ታበረክታለህ። ይሄ ትልቅ ቢዝነስ ነው፣ አንተ አትናቀው፣ አትቀልድ ነው የሚሉት። ጴጥሮስ ምን አለ? ጌታ ሆይ ኃጢአተኛ ነኝና ከኔ ምን በል። የተጸየፈው ራሱን ነው። ዛሬ እኛ በፊት መቆም አይገባንም፣ በአንተ ፊት መጸለይ አይገባንም፣ ስለ ቅዱሳን ብለህ ማረን ስንል ዝቅ እያደረግን ያለነው አምላካችንን ሳይሆን ማንን ነው? ይህንን ትሕትና ለሁላችን ያድለን። አንድ ጨምርላችሁ፣ ክርስቶስ አንድ ጊዜ አንዲት ሴት እየለመነችው መጣች። ጌታ ሆይ ልጄን ፈውስልኝ አለችው። ጌታ ሆይ ልጄን ፈውስልኝ እያለች ጮኸች። ክርስቶስ ከደቀ መዛሙርቱ ጋር እየሄደ ነው። የሚገርማችሁ ክርስቶስ ዝም አለ። ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል ያለው አምላክ ምን አለ? ዝም አለ። መልስ አልሰጣትም። በኋላ ሴቲቱ በጣም ጩኸት አበዛች። ጩኸቷ ሲበዛ ደቀ መዛሙርቱ ሰለቻቸው። ከዚያ ወደ ጌታ ዞሩና ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉት ይላል። ከኋላችን ምን ትላለች? ይህን ሲሉት ክርስቶስ ዞሮ አናገራት፣ የዚያችን ሴት ልጅ ፈወሰላት ይላል። ስሙ የተመሰገነ ይሁን አምላካችን። ልብ አድርጉ። ክርስቶስ ያን ያህል ሰዓት ስትለምነው ይቺ ሴት ዝም ብሏል። ለምን ዝም አለ? አንደኛ ለእግዚአብሔር እኮ ዝምታም መልስ ነው። መልስ አይደለም? ድሮ ተማሪዎች እያለን ይኸው ሰሞኑንም ተፈታኞች አሉ። ተማሪዎች እያለን መልስ የለም ብላችሁ መልሳችሁ መልስ የለም ራሱ ምንድን ነው? መልስ ነው። አንዳንዴ እግዚአብሔር መ ይልሃል። ምን ማለት ነው ትርጉሙ? መልስ የለም። ከሰው ንግግር የእግዚአብሔር ዝምታ ይሻላል አይሻልም?
ይሻላል። ሁለተኛው ግን ዝም በማለቱ ሌላ ነገር አሳየ። ዝም ሲል ሐዋርያቱ ምን አሉ? ከኋላችን ትጮኻለችና ምን በላት አሰናብታት አሉት። አናገራት፣ ወዲያውኑ ልጇን ፈወሰላት። ዛሬ አሁን እኛ መተን ከአቡነ ገብረ መንፈስ ቅዱስ ኋላ መተን እንጮኻለን። ከቅድስት አርሴማ ጀርባ መተን እንጮኻለን። ከአቡነ ተክለ ሃይማኖት ጀርባ መተን እንጮኻለን። ጌታ ሆይ ከኋላዬ ይጮኻሉና አሰናብታቸው ይላሉ አቡነ ገብረ መንፈስ ቅዱስ። ለሁላችን ይበሉልን ምዕመናን፣ ከኋላ ይጮኻሉና ምን ይበላቸው? አሰናብታቸው። ስለዚህ የመጀመሪያው ምዕመናን ምልጃ ያስፈለገው እኛ ምኖች ስለሆነ ነው። ሁለተኛው ምክንያት ከኔ ጋር ናችሁ። ሁለተኛው ምክንያት ከእኛ ልመና በሉ እስኪ የቅዱሳን ልመና ስለሚሻል ይሻላል አይሻልም? አሁን የእኛ ልመና እስቲ እንደው ትንሽ እንቃል። አሁን የእኛ ልመና እኮ ከሆኑ ጉዳዮች አለ ታውቃላችሁ። ወይ ስራ የሌለው ስራ ስጠኝ ነው፣ ወይ ትዳር የሌለው ትዳር ስጠኝ ነው፣ ትንሽ ልብ ያለው ጤና ስጠኝ ይላል። ልመናችን ሁልጊዜ ምድራዊ ነው፣ ሁልጊዜ ጊዜያዊ ነው። ቅዱሳን ግን የሚለምኑ ልመና የተሻለ ልመና ነው። አንድ ጊዜ ምን ሆነ መሰላችሁ? አንድ አባት ልጃቸውን ይዘው ሰንበቴ ቤት ሄዳሉ እና ሰንበቴ ቤት ሄደው ቆሎ ይታደላል። ሲታደል አንድ ሕፃን ልጅ አብሯቸው አለ። ዝገን ሲሉት አይ እርሶ ዘግነው ይስጡኛል እና ዘግነው ሰጡት። ከዛ ከነከናቸው። መለስ አሉና ለምን አንተ አልዘገንክም ሲሉት የእርሶ እጅ ትልቅ ስለሆነ ነው። ምዕመናን ከእኛ እጅ የአቡነ ገብረ መንፈስ ቅዱስ እጅ ይተልቃል አይተልቅም? በእውነት ጻድቁ ለሁላችን ዘግነው ይስጡ ብሎ ከእኛ ልመና በእውነት የእኛ ልመና ይቅርታ አድርጉልኝ፣ ጥቃቅንና አነስተኛ ነው። የእኛ ጸሎት በጣም ትንንሽ ነገሮች ነው። እንደው ደህና ነገር አለምነውም እግዚአብሔር እምን እንደው ዶሮ ብታልም ጥሬዋን ይባላል። የእኛ ልመና እኮ ጥሬ ነው። እንደው እኔ ቀላል ምሳሌ ልስጣችሁ። አሁን እዚህ ያለነው የዲላ ምዕመናን እንደው አንድ በትልቅ አውሮፕላን ተሳፍረ ወይ በአውቶቡስ እሺ ተሳፍረ ወደ ግሸን ብንሄድ እና ወደ ግሸን እየሄድን እያለ ድንገት መኪናው ከሾፌሩ ቁጥጥር ውጭ ሆኖ ወደ ገደል እየበረረ ቢሄድ ሁላችንም እንጮኻለን። ወደ ማን ምን አድርግልን? ግን አልተሳካም። መኪናው ገባ ገደል ውስጥ ገብቶ መስጠም ጀመረ። ውሃው እግራችን ጋር ደረሰ። እንጮኻለን። ወደ ማን ምን አድርግልን? አልተሳካም። ውሃ አንገታችን ጋር ደረሰ። እንጮኻለን። አሁን ወደ ማን ምን አድርግልን? አይገርማችሁ? አንድ ሰው ነፍሴን በሰማይ አደራ አይልም። ይገርማችሁ? የሁሉም ሰው ሀሳብ ከዛች ወንዝ ወጥቶ ኑሮን ለመቀጠል ነው። ታስታውሳላችሁ? ከጌታ ግራና ቀኝ የተሰቀሉ ወንበዴዎች አልነበሩ? የቀኙ ምን አለ? ጌታ ሆይ በመንግስት በመጣ ጊዜ፣ የግራውስ አንተ ክርስቶስ ከሆንክ ራስህንም እኛንም። አሁን እኛ የግራውንን የቀኙ እግዚአብሔር የቀኝ አድርገን። ልመናችን ትንሽ ነው፣ ጊዜያዊ ነው። ቅዱሳን ግን ልመና ያውቃሉ። ሁለት ጥቅሶች ይህንን ያሳዩናል። ቅዱስ ጳውሎስ ምን አለ? ቅዱስ ዮሐንስ ወንጌላዊ እንደ ፈቃዱ ብንለምን ይሰማናል ይላል። እንደምን? እንደ ፈቃዱ ብንለምን። ቅዱስ ጳውሎስ ደግሞ ምን አለ? የፈቃዱን ምስጢር ለእኛ አሳውቆናል። ቅዱሳን ያውቁታል፣ ልመና ያውቃል። የሄሮድያዳ ልጅ እንኳን ከኛ ተሽላ ተገኘች እኮ። ምን ላድርግልሽ አላት ንጉሥ ሄሮድስ። እስቲ ምን ላድርግልሽ ሲላት ወደ ማን ሄደች? ወደ እናቷ። ንጉሥ ምን ላድርግልሽ ብሎኛል፣ ምን ልበለው አለች። መጨረሻው አላማረም እንጂ ግን እናቷን አማከረች። የእኛ የሁላችን እናታችን ማን ናት? ምን ላድርግልህ ብሎናል እግዚአብሔር፣ ምን በለው ብለን ለእመቤታችን እንጠይቀው። ከኛ በላይ ታውቃለች ወላዲተ አምላክ። ስለዚህ ሁለተኛው የቅዱሳን አማላጅነት ያስፈለገው ከእኛ ልመና የማን ልመና ስለሚሻል። ስንት ነጥብ ነግራችኋለሁ ነው ያልኳችሁ። ሶስተኛው እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። እንግዲህ ምን እናመጣለን? እሱ ይፈልጋል። እኛ ሄደን ቅዱሳንን አማልዱኝ አማልዱኝ እንድንል፣ ቅዱሳን ደግሞ ስለኛ እንዲያማልዱ እግዚአብሔር ይፈልጋል። በቃ እሱ ከፈለገ ምንም ነገር ይሆናል። እሱ ብሏልና ሆኖ አይደለም። በምን አወቅን? በመጽሐፍ ቅዱስ ነው። ዝም ብለን አለ። እግዚአብሔር ኃጢአተኞች ወደ ጻድቃን ሄደው አማልደኝ አማልደኝ እንዲሉ ይፈልጋል።
እስቲ ይህንን ጥቅስ ልንገራችሁ። ኦሪት ዘፍጥረት ምዕራፍ 20 ሁላችንም ብናውቃቸው ባልና ሚስት አሉ። ጋብቻ እንኳን ሲደረግ ስንመርቅ የማና የማ ጋብቻ ያድርግላችሁ ነው። አዎ፣ አብርሃም ይገርማቸዋል። ሚስቱን ሳራን ይዞ ጌራራ ወደሚባል ሀገር ሄደ። ይሄዳል። በሄደበት ሀገር ሳራ እጅግ የተዋበች ስለነበረች ይፈራ ነበረ። ካሁን ካሁን ይቀሙኛል ሚስቴ ብለው ሁለት ጊዜ፣ አንዴ ጌራራ ሲሄድ፣ አንዴ ደግሞ ግብፅ ሲሄድ ፈርዖን እንዳይቀማው፣ ጌራራ ሲሄድ አቤሜሌክ እንዳይቀማው ፈርቶ ሚስቱን ሚስቴ ናት በማለት ፈንታ እህቴ ናት ብሎ ነበር። ደስ የሚለው ሳራ ግን ከአንዴም ሁለቴ የሀገር መሪ ያገባት ብሎ እምቢ ብላ ድሃውን አብርሃምን መርጣለች። እንዲህ ያለ ትዳር ለሁላችን ያለ። አሁን በዚህ ዘመን ቢሆን አንዲት ሴት የሀገር መሪ ያገባት ብሎ ባሏ ያጣ የነጣ ድሃ ቢሆን ባሌ ይሻለኛል ትላለች። እሺ አንዴ ትላለች፣ ሁለቴ ትላለች። ሁለተኛው ላይ እኔ አየው አየው አንተ ለውጥ የለህም፣ ለአንተ የሚለፍልህ እኔም አሳልፍልሃለሁ ነው። ለማንኛውም አብርሃም ጌራራ ሄዶ ሚስቱን ብለው እንዳይገሉ ፈርቶ እህቴ ናት አለ። የጌራራ ንጉሥ አቤሜሌክም እንደተፈራው ሳራ ሊያገባ ድንኳን አስጥሎ ደንገጥሮች መድቦ ያስጌጣት ጀመር። ሌሊት ላይ እግዚአብሔር ለጌራራ ንጉሥ ለአቤሜሌክ ተገለጠለት። ሰውነቱ አበጠ፣ ታመመ። ከዚያ እግዚአብሔር ተገልጦ እንዳትነካት የነቢይ ሚስት ናት። ምን እንዳትላት? ኧረ ጌታ ሆይ አለ ንጉሡ፣ እኔ ሚስቱ መሆኗን አላወቅኩም አለ። ስላላወቅማ ምን እነግርህ አለ። ብታውቅማ ኖሮ ቀጣህ ነበረ። ስላላወቅህ ነው የምነግርህ፣ እንዳትነካት ወስደህ መልስለት፣ እሱ ስላንተ ይጸልያል፣ ያኔ ይቅር እልሃለሁ አለ እግዚአብሔር። እሱ ስላንተ ምን ይላል? ያኔ ምን እልሃለሁ? እግዚአብሔር ያሳያል። ምልጃ ቢሮክራሲ ነው የሚል ካለ የፈጠረው እንግዲህ እግዚአብሔር ነው። ምን እናደርግ? እሱ ላይ እሱ ይጸልይልህ እኔ ይቅር እልሃለሁ አለ። ሄደ፣ ሚስቱን መለሰለት። አብርሃም ጸለየ፣ እግዚአብሔር የጌራራ ንጉሥ አቤሜሌክን ይቅር አለው። የቅዱሳንን ምልጃ እግዚአብሔር ይፈልገዋል አይፈልገውም? ይፈልገዋል። ስሙ የተመሰገነ ነው። አንድ ሊጨምርላችሁ መጽሐፈ ኢዮብ ላይ ደግሞ እንሂድ። ኢዮብ መቼስ እንደምታውቁት እንደሱ የተፈተነ ሰው የለም። ከራስ ፀጉሩ እስከ እግር ጥፍሩ በደዌ የተመታ ሰው ነው። ሀብቱ ንብረቱ ያለቀበት ሰው ነው። ምንም የቀረው ነገር የለም ኢዮብ። እና ኢዮብ በጣም በታመመ ሰዓት ጓደኞቹ መጡ። ሶስት ጓደኞቹ መጡ። መጀመሪያ 7 ቀን አብረው አለቀሱ ይላል። እግዚአብሔር ይስጣቸው። አንዳንዴ አብሮ ማልቀስም ራሱ አንድ ማጽናናት ነው አይደል? ከዚያ በኋላ ግን ኢዮብ ጓደኞቹ ሊያጽናኑ ከመጡ በኋላ መጨረሻ ላይ ግን በነገር ይተበትቡት ጀመረ። እና ራሱ እንደውም ሲገልጸው ምን ይላል? በቁስሌ ላይ ቅዝቃዜ ሆናችሁብኝ ይላል። አንዳንዴ ሰው ልንጠይቅ ሄደን በሽተኛ ሆድ አስብሰን የምንመጣ ሰዎች አለ። ይህንን አንዳንድ ሰው ሄዶ ውይ የለህም እኮ አልቃህም እኮ በዚህ ዘመን እኮ ካልጋ መነሳት የለም በቃ የታመመ ሁሉ በዛ ነው የሚቀረው። እንደው ዝም ማለትም ትብብር ነው አይደል? ኢዮብን ሄደው በነገር ሲጠዘጥዙ ቆዩ። በጣም ይገርማችሁ እግዚአብሔርን ደግፈው ለእግዚአብሔር ወግነው ኢዮብን ወቀሱት። አንተ ኃጢአተኛ ስለሆንክ ነው እንዲህ ሆነብህ እንዲህ ስለሆነ ነው ብለው በፍትሐ እግዚአብሔር ላይ ብዙ ሀሳብ ሰጡ። በኋላ ግን እግዚአብሔር የተቆጣው ኢዮብን ሳይሆን እነሱን ነበር። ምን ይላል እግዚአብሔር? እንዲህ አላቸው ለሶስቱ ጓደኞቹ ለኢዮብ፣ እንደ ባሪያዬ እንደ ኢዮብ ስለ እኔ መልካም ነገር ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል አለ እግዚአብሔር። ስለዚህ ሰባት ወይፈኖች ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ፣ ባሪያዬ ኢዮብ ስለ እናንተ ይጸልያል፣ ያኔ ይቅር እላችኋለሁ ማለት ነው። ኢዮብ ስለ እናንተ በሉ እስኪ ይጸልያል፣ ያኔ ይቅር እላችኋለሁ። አቡነ ገብረ መንፈስ ቅዱስ ስለ እናንተ ምን ይላሉ? ያኔ ምን እላችኋለሁ? ይቅር ይበለን እግዚአብሔር ሁላችንም። የቅዱሳኑን ምልጃ፣ የቅዱሳኑን ምልጃ ማን ይፈልገዋል ማለት ነው? ይሄ ሁለት ነው። በዚህ ብቻ ግን አይደለም ማስረጃው። ኃጥአንን ወደ ጻድቃን ሂዱና አማልደኝ በሉ ብሎ ይልካል። አንድ በሉ። ሁለተኛው ጻድቃንን ደግሞ እንዲያማልዱ ይገፋፋቸዋል እግዚአብሔር። ለዚህ ደግሞ ኦሪት ዘጸአት ምዕራፍ 32 ቁጥር 32 ላይ ልውሰዳችሁ። ዘጸአት ላይ ነቢየ እግዚአብሔር ሙሴ ሲና ተራራ ላይ ቆሞ ከእግዚአብሔር ጋር ይነጋገራል። አስርቱ ትእዛዛት የተጻፉበትን ጽላት ለመቀበል ቆሞ ከእግዚአብሔር ጋር ሲነጋገር ቆየባቸው። 40 ቀን ቆየ ሙሴ። ሙሴ ሲቆይ እስራኤላውያን ደግሞ በቃ እሱ ቆይቷል፣ ለምን ጥጃ ሰርተን አናመልክም ከግብፅ ያወጣን አምላክ ብለን ብለው ይገርማቸዋል። እግዚአብሔር እስራኤላውያንን ከግብፅ ማውጣት በጣም ቀሎታል። ግብፅን ግን ከእስራኤላውያን ውስጥ ማውጣት በጣም አስቸግሯል። ለምን? ጣዖት አምልኮ ውስጣቸው ስላለ ጥጃ ባዩ ቁጥር ፍየል ባዩ ቁጥር አምላክ ይመስላቸዋል። ለዛ ነው እሱን አቃጥሉልኝ መስዋዕት አድርጋችሁ ያላቸው፣ ልባቸው ውስጥ ያለውን ጣዖት ለመግደል ስለፈለገ ነው። እና እስራኤላውያን ጥጃ ሰርተው ከግብፅ ምድር ያወጣን አምላካችን ብለው ሰገዱ ይላል። ከዚህ ሰው አይገርማችሁ? ባህር ከፍሎ ያሻገራቸውን አምላክ ረሱ፣ ያዳናቸውን እግዚአብሔር ረሱ ይላል። ሰገዱ ለጥጃ። እግዚአብሔር አዘነ። ሙሴ ሙሴ ሆይ አለው። ሙሴ የት ነው ያለው ብያቸው? ተራራ ላይ ነው። አላየም ሙሴ። እግዚአብሔር ያለ ሙሴ ሙሴ ሆይ ከግብፅ ምድር ያወጣኸው ሕዝብህ በድለውኛል። ምን በድለውኛል? ሕዝቤ አላለም። ሕዝቤ ልቀቅ ብሎ እኮ ነው። አሁን አኩርፎ ነው እንግዲህ እግዚአብሔር ተቀይሞ ይሄ ልጅ ይችላል አይደል? አባት ሲናገር። ስለዚህ ሕዝብህ በድለውኛል፣ እኔ ይህንን ሕዝብ አየሁት፣ አንገተ ደንዳና ሕዝብ ነው። አንገቱ የደነደነ ሰው ወደኋላ ለመዞር ይቸገራል። እነሱም ትናንት ያረኩላቸው ነገር ወደኋላ ዞረው አያስታውሱ። ስለዚህ ቁጣዬ በእነሱ ላይ ነዷል። ከዚያ ምን አለ እግዚአብሔር? ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለ። በእውነት እኔ በጣም ይገርመኛል ይሄ ቃል። እስኪ አብራችሁን በሉ፣ አጠፋቸው ዘንድ ተወኝ። ማን ነው የሚለው? ለማ ምን በለ? አሁን ሙሴ የእግዚአብሔርን እጁን መያዝ ይችላል? ግን ተወኝ ይላል። ደግሞ ሲፈትነው ምን አለ? በማን ላይ ሹመኛ ሆናለሁ ብሎ እንዳያስብ ሙሴን ምን አለው? አንተን በሌላ ሕዝብ ላይ ሾመሃለሁ፣ እነሱን ግን ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ። ሙሴ ምን አለ መሰላችሁ? ጌታ ሆይ ለእኛ አይደለም ለስምህ ነው አለ። ለስምህ ብለህ ሕዝቡን ከግብፅ አውጥቶ በበረሃ ጨረሳቸው ብለው አሕዛብ በስምህ ይዘብቱብሃል። ለእኛ አይደለም ለስምህ ብለህ ለአብርሃም ለይስሐቅ ለያዕቆብ የገባኸውን ቃል ኪዳንን አስብ። እነሱን ከምታጠፋቸውስ እኔን ከሕይወት መጽሐፍ ደምስሰኛል። እግዚአብሔርን በሕዝቡ ላይ ያደርግ ከነበረው ጥፋት ራራ ይቅርም አላቸው ይላል። ስሙ የተመሰገነ። ለምን አነሳሁት ይሄንን? እግዚአብሔር ሕዝቡን ማጥፋት ከፈለገ ለምን ለሙሴ ነግረዋል? ለምንድን ነው ለሙሴ ነገረው? ሙሴ ምን እንዲያደርግ ነው? ለጠቅላላ እውቀት ነው ከሆነ ሕዝቡን አጥፍቶ ሙሴ ሆይ አጠፋኋቸው እኮ በቃ ሌላ ሕዝብ አለ ወደ እሱ ልውሰድ ይለው ነበር። ለምንድን ነው የሚነግረው? እግዚአብሔር ሙሴ እንዲያማልድ ስለሚፈልግ እኮ። ልክ አባት አሁን ዱላ ይዝና ይሄን ልጅሽን ልገለው ነው ይላል። ተው እንዲባል እኮ ነው ስለሚወደው ነው አይደለም? ብዙ የደረሰበት አለ መሰለኝ። እግዚአብሔር የሚገላገለው በቅዱሳኑ ነው። ምዕመናን ማጥፋት ከፈለገ እኮ ማጥፋት ይችላል። ተወኝ እባክህ ይለዋል። ለእኛ እኮ እግዚአብሔር እንደዚህ አይነት እድል አይሰጥም። አሁን ለእኛ መጥቶ እግዚአብሔር እነገሌን ላጠፋቸው ነው ምን ይመስልሃል ቢለ ምንድን ነው? ውይ አንተንም አማረሩ እንደው በለካችን ነገሌን ነገሌን ስላሉ እዛ አካባቢ አንድ ከወረድ ካይቀር ምን ነው ለእኛ ከነቢያቱም ይመጣል። አሁን ለዮናስ እንዲህ ያለ ምክር ቢያማክረው ዮናስ የነነዌ ሰዎች ካልጠፉ ብሎ ሲናገር ነው። ስለዚህ ቢያማክረው ቆይ ትንቢት ልናገር መጀመሪያ እንዲሰምርልኝ ነው። እግዚአብሔር ሙሴን ስለሚያውቀው ነው። በቅዱሳን መማለድ ይፈልጋል አይፈልግም? እኔ ከምታጠፋ እነሱ ከምታጠፋ እኔ ከሕይወት መጽሐፍ አቡነ ገብረ መንፈስ ቅዱስ እነሱ ከምታጠፋ እኔን አጥፋኝ ብለው ይሁን እስካሁን ያለው በሕይወት አቡነ ተክለ ሃይማኖት የሆኑ ብቻ ከቅዱሳን አንዱ ቆሞ እኔን አጥፋኝ እነሱ ከሚጠፉ ብሎ እንጂ የእኛ ምግባር ከእስራኤላውያን አንሶ አይደለም። እነሱ የሰሩት እኛ ያልሰራ ነው ምን አለ? እነሱን ያሻገረው ባህር ከፍሎ ነው። እኛን ያሻገረን እኮ ከሲኦል ባህር ነው። እኛን ያዳነን እኮ ከነፍስ ድነን ነው። እነሱ ከስጋን ያዳናቸው። እነሱ ያደረጉት እኛ ያላደረጉት ምንም ነገር የለም። ሙሴን አይቶ እንደማረ ቅዱሳኑን አይቶ ሁላችንም በቸርነቱ ይማራል። ስለዚህ በቅዱሳን መማለድ ማን ይፈልጋል? እግዚአብሔር። ይገርማቸዋል። እግዚአብሔር በቅዱሳን መማለድ መፈለግ ብቻ ነው። ቅዱሳን ካላማለዱ ኃጢአት አድርጎ ይቀጣቸዋል። ካላማለዱ በደል ነው።
ደግሞ ይሸልማቸዋል። መጽሐፍ ቅዱስ በጣም አስደናቂ መጽሐፍ ነው። እኔ አንድም ቃል ከራሴ አይደለም እየነገርኳቸው ያለሁት። ነቢየ እግዚአብሔር ሳሙኤል የተናገረውን ቃል እስቲ ተመልከቱ። ምን አለ መሰላችሁ? እስራኤላውያን ጋር ተጣላ። አንፈልግህም፣ ካሁን በኋላ አትምራን፣ ነቢይ አንፈልግም ብለው አመፁበት ሳሙኤል ላይ። ካመፁበት በኋላ ግን አልሆን ሲላቸው መልሰው ጸልይልን ሊሉት መጡ፣ አማልደን ሊሉት መጡ። እባክህ ጸልይልን ሲሉት ሳሙኤል ምን አለ መሰላችሁ? መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ አለ። ስለ እናንተ መጸለይን መተው ማንም መበደል ነው? እግዚአብሔር። ቅዱሳን ስለኛ ካላማለዱ ይቀጣቸዋል፣ ካማለዱስ ይሸልማቸዋል። ቅድም መጽሐፈ ኢዮብ ጠቅሼላችኋለሁ። ኢዮብ 42 ላይ ኢዮብ ለጓደኞቹ ጸለየ ካለ በኋላ ምን ይላል? እግዚአብሔርም ለኢዮብ ሀብቱን ንብረቱንና ጤናውን መለሰለት። ለጓደኞቹ ስለጸለየ ሀብቱን መለሰለት። ምን ማለት ነው? ቅዱሳን ለእኛ ሲጸልዩ ሀብት ንብረታቸው፣ ጸጋ ክብራቸው ምን ይላል? ይጨምራል። እንዴት መሰላችሁ? የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ራስ ማን ነው? እኛ አካል ነው። አሁን በሀገራችን አንድ ሰው አማረበት የሚባለው ሰውነቱ ምን ሲል፣ አይ ሴቶች እንኳን ሲቀጥል ነው። ወንዶቹ መልሱ ምን ሲሆን ነው? ሲወፍር ነው። አማረበት ይባላል። እጁ ብቻ ቢወፍርስ? አንድ እጁ ብቻ ቢወፍር ውይ አማረበት ይባላል። አበጠ ነው አይደል የሚባለው? ውይ እግዚአብሔር ይማር ይባላል። ስለዚህ proportional መሆን አለበት። ከወፈሩ በደንብ አሟልቶ መወፈር ነው። የቤተ ክርስቲያን ራስ ማን ነው ብያቸዋለሁ። እኛ አካሎቿ ነን። ቅዱሳኑ እና አቡነ ገብረ መንፈስ ቅዱስ የወፈረው ጤነኛው አካል ናቸው። እኛ ደግሞ የቆሰለው የከሳው አካል ነው። እኛም ካልተንከባከቡ ቅድስናቸው ምኑ ላይ ነው? ስለዚህ ቅዱሳን ስለኛ መጸለያቸውን ማማለዳቸውን ማን ይፈልገዋል? የመጨረሻውን ምክንያት ልንገራችሁ እናበቃለን። እግዚአብሔር በቅዱሳን መማለድ ይፈልጋል ካልን በኋላ ሶስተኛው የሚገርማችሁ ቅዱሳን ባያማልዱ እንኳን ደግሞ ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ስለኖሩ ብቻ ብሎ እግዚአብሔር ይምራል። እኔ ያለው የምለው መጽሐፍ ቅዱስ ነው። እኛም አሁን ዲላ ውስጥ ስላሉ ቅዱሳን ስለለመኑ አይደለም፣ ስላማለዱ አይደለም፣ ስለኖሩ በጉርብትናቸው ብቻ ይምረናል እግዚአብሔር። ኦሪት ዘፍጥረት ምዕራፍ 18 ቁጥር 18 ላይ እግዚአብሔር ሰዶምና ገሞራ የተባሉ በብዙ ነውር ያስቀየሙትን ሕዝብ ሊያጠፋ ወደደ። ግን ከማጥፋቱ በፊት ለባሪያው ለአብርሃም ነገረው። በውኑ እኔ የማደርገውን ከወዳጄ ከአብርሃም ሰውራለሁን? አለ። አብርሃም አብርሃም ሆይ የሰዶምና የገሞራ ኃጢአታቸው እስከ ሰማይ ደርሷል፣ ስለዚህ ላጠፋቸው ነው ብሎ ለአብርሃም ነገረው እግዚአብሔር። አብርሃም እንዲህ አለ ይላል፣ ጌታ ሆይ የምድር ዳኛ እንኳን ምድራዊ ዳኛ እንኳን በቅን ይፈርድ የለ ወይ? አንተ የሰማዩ ዳኛ እንዴት አትፈርድም? ምናልባት ሰዶምና ገሞራ ከተማ ውስጥ 50 ጻድቃን ቢኖሩ እንደው አብረህ 50ውን ጻድቃን ጨፍልቀህ ታጠፋለህ ወይ? ስለ 50ው ጻድቃን ስትል ከተማይቱን አትምርምን? ይህ ካንተ ይራቅ አለ። ይህ ካንተ ምን ይላል? ለማን ነው የሚለው? ይኸው ቅርበቱን ተመልከቱ። አሁን እግዚአብሔርን ካንተ ይራቅ ማለት ምን አይነት ቅርበት? 50 ጻድቅ ብታገኝ አትምርምን አለው። እግዚአብሔርም አለው ሰዶምና ገሞራ ውስጥ 50 ጻድቃን ካገኘው ከተማይቱን ለእነሱ ስል ምን እላለሁ? እምራለሁ። እሺ አለው አላለው? አለው። አብርሃም ሲያስበው ሰዶም ውስጥ 50 ጻድቃን ላይኖሩ ይችላል። ስለዚህ ምን አለ? እንደው ጌታ ይቅር በለኝ፣ አንድ የመናገር ጀምሬያለሁ። ከ50ው አምስት ቢጎሉስ አለ። ስንት ቢሆን ማለት ነው? እንደው አምስት ጎደለ ብለህ እንደው ልታጠፋ ነው አለ። ለ45ቱ ስል እምራለሁ አለ እግዚአብሔር። ለስንተኛ ጊዜ? አብርሃም ይቅርታ መቼስ እኔ አፈር ነኝ አመድ ነኝ እንዴ መናገር ጀምሬያለሁ። 40 ቢሆኑስ አለ። ስለ 40ው ስል እምራለሁ አለው። 30 ቢሆኑስ አለ። ስለ 30ው ስል እምራለሁ። 20 ቢሆኑስ አለ። ለ20ው ስል እንደው ጌታዬ መቼስ ድፍረት ነው፣ እኔ አፈር ነኝ አመድ ነኝ። እንደው የመጨረሻ 10 ጻድቃን ቢገኙ ለእነሱ ላትምርምን አለው። እግዚአብሔርም ስለ 10ሩ ጻድቃን ስል ሰዶምና ገሞራ ምን እላለሁ? እምራለሁ። አብርሃም ንግግሩን ጨረሰ። ስድስት ጊዜ እግዚአብሔር ከተማይቱን ምን እላለሁ አለ።
የሚያሳዝነው ሰዶምና ገሞራ ውስጥ 10 ጻድቅ እንኳን የለም። 10 እንደው ሕፃን እንኳን የለም። ለነገሩ እነሱ መውለድ ትተው ሌላ ስራ ጀምረዋል። ስለዚህ ሕፃንም የለም። 10 ጻድቅ ቢያገኝ ግን ይምርልን ነበር። አሁን ይህን ስላችሁ ምናልባት የሰው ነገር የሚያስቀው አብርሃም ለምን ወርዶ ወርዶ ከ50 ስንት ላይ ነው ያቆመው? ቁጭ ብለን እንደው ትንሽ ዝቅ ያደርገው አላላችሁ? እንደው ስለሚያውቀው ነው እግዚአብሔርን አሰራር። እኛ ከማረው በላይ ያልማረው ነው የሚታየው። እግዚአብሔር በአንድ ከተማ ውስጥ እስከ 10 ጻድቃን ካገኘ ከተማይቱ ለእነሱ ሲል ይምራል። ከ10 ከወረደስ 8 9 ከሆኑ 8ቱን 9 ጻድቃን አውጥቶ ከተማውን ይምራል፣ ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን ሚስቱን 3 ልጆቻቸውን ከነ ሚስቶቻቸው 8 ሰው አውጥቶ ዓለምን በጥፋት ውሃ ምን አረጋ? አጠፋ። ወርዶ 4 ሰው ቢገኝስ አራቱን ያወጣና ከተማውን ያጠፋል። በምን አወቅን? ከሰዶምና ገሞራ ሎጥን ሚስቱን ከሁለት ሴት ልጆቻቸው ጋር አውጥቶ ከተማይቱን አጠፋ። የመጨረሻ ጣሪያው 3 ሰው ቢገኝ ነው። 3 ሰው ከተገኘ 3ቱን አውጥቶ ከተማውን ያጠፋል። ትንቢተ ሕዝቅኤል ምዕራፍ 18 ምዕራፍ 14 ከቁጥር 14 ላይ ምን አለ? አንድን ከተማ ላጠፋ ብወድ በዚያ ከተማ ላይ ኖህ፣ ኢዮብ፣ ዳንኤል ቢገኙ ይላል። 3 ጻድቃን ቢገኙ ስለ እነሱ ስል ከተማውን አልምርም፣ ግን እነሱን አወጣቸዋለሁ ይላል። ከ3 ካነሰስ 2 ወይ 1 ጻድቅ ካለ ለኃጥአን የመጣ በእውነት በከተማችን ያሉ ቅዱሳንን ቁጥር ከ10 በላይ ያደርግልን አምላካችን፣ ቁጥራቸውን ያብዛልን። በጻድቃን ልማት ከተማ ደስ ይላታል የሚለው ነው። አንዳንድ ሰው በጻድቃን ልማት ማለት ገዳማ ሲቆፈሩ የሚመስለው ሰው አለ አይደለም። በጻድቃን ልማት ማለት ጻድቃን ሲበዙ ከተማ ደስ ይለዋል። በእውነት በዲላ ያሉ ቅዱሳንን፣ በአዲስ አበባ ያሉ ቅዱሳንን፣ በኢትዮጵያ ያሉ ቅዱሳንን ቁጥር እግዚአብሔር በቸርነቱ ይጨምርልን። ለምንድን ነው ግን እግዚአብሔር እኛ ከተማ ስለኖሩ ብቻ ብሎ የሚምረን? Fair ነው እንዴ ይላል። አሁን አንዳንድ ሰዎች ተማሪ አይጠፋም፣ ከተማው ስለኖሩ ብቻ fair ነው ይላል። ራሱ እግዚአብሔር ምክንያቱን ነግሮናል። ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 5። ለምሳሌ አንድ ገበሬ ወይን ተክሎ ያፈራል ብሎ ሲጠብቅ ሲጠብቅ ባያፈራ በቃ ልቁረጠው ብሎ መጥረቢያ ይዞ ሊቆርጠው ሲሄድ ትንሽ የወይን ዘለላ አፍርቶ ካየ ይቆርጠዋል? አንድ ዘለላ እኮ ነው፣ ግን ይቆርጠዋል? ለምን? ሊያፈራ ነው ብሎ ይተወዋል። እግዚአብሔር ምን አለ? ወይን በዘለላው በተገኘ ጊዜ በረከት በእርሱ ላይ አለና አትቁረጡት እንደሚባለው ስለ ባሪያዎቼ ስል እንዲህ አደርጋለሁ። ዲላ ውስጥ 10 ጻድቃን ካየ አንድ ዘለላ ናቸው፣ ትንሽ ናቸው። አይ ዲላ ልታፈራ ነው ብሎ ይታገሰናል እግዚአብሔር። ቅዱሳንን በሀገራችን ቁጥራቸውን በቸርነቱ ያብዛልን። የመጨረሻ አንድ ነጥብ ላንሳ ይብቃል። የመጨረሻው ነጥብ መቼስ የቅዱሳን አማላጅነት ሲነሳ ሁለት አይነት ጎረቤቶቻችን የሚጠይቁት አጠያየቅ አለ። የመጀመሪያው ጥያቄ እስቲ መጽሐፍ ቅዱስ ላይ ያማልዳሉ የሚል ካለ አሳየኝና ዛሬውን ኦርቶዶክስ ሆናለሁ የሚል ሰው ይሄ አንደኛው ምድብ አለ። እስቲ አሳይ፣ አሁን ያማልዳሉ የሚል አለ ይላል አለ። ርዕስ ያደረኩት ቃል ብቻ ይበቃል። ስለ እናንተ ሲያማልዱ ምን ይሏቸዋል? ይናፍቋቸዋል። ያማልዳሉ ተብሎ ተጽፏል። ድንግል ማርያም ታማልዳለች የሚል አለ ወይ ይላል አንዳንድ ሰው። ኧረ ታማልዳለች የሚል የለም። ያለው ምን መሰላችሁ? ስታማልድ ያለ እየሰማችሁ በቃና ዘገሊላ አማልዳለች አላማለደች? አሁን ክርስቶስ ዓይን አብርቷል አላበራም? ዓይን ያበራል የሚል አለ? እስቲ ያሳየኝ አይባልም። ሲያበራ ነው። ድንግል ማርያም ታማልዳለች ከማለት በላይ ስታማልድ ተጽፏል። ዓይኔን ግንባር ያድርገው ካላለ ሰው ድንግል ማርያም ወይን ጠየቀች። ሰርግ ቤቱ የጎደለው ወይን ተሞላ አልተሞላ? ተሞላ። ሁላችን ታስሞላልን ወላዲተ አምላክ። ስለዚህ ሲጠይቋችሁ መጀመሪያ እስቲ ያማልዳሉ የሚል አሳየኝ ካለ አሁን አምናለሁ ሲሉ እውቀት የሌለው ሰው መቼስ ባይኖር ነው እንዲህ ፍጥጥ ያሉት ብሎ ይፈራል። ይፈራና እሱማ መጽሐፍ ቅዱስ ላይ የለም ግን እኮ ምናምን ብሎ ሲጥመለመል የዛኔ እንደ ልብ ይጫወትበታል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም ቆሞ አላማለደም እንዴ? ድንግል ማርያም በቃና አላማለደችም እንዴ? ቅዱስ ሚካኤል ዘካርያስ 1:12 ላይ ቆሞ ለእስራኤል አላማለደም እንዴ ብሎ ጠቅሶ የሚነግራቸው ሰው ሲመጣባቸው እሱማ እኮ እኛ አያማልዱም አላለም።
ብለዋል አላሉ? አላሉም እኮ። ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አወቃችኋት አይደል? ችግር መጀመሪያ አያማልዱም ያለው ሰውዬ ጥቅስ ሲበዛበት ማማለድማ እኮ ያማልዳሉ፣ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም። መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መውረድ ፈልግ ነበር ይላል። ጎርፍ ሲወስደው እኮ ነው ጉዳይ ነበረ፣ በዛው አስፈጽማለሁ ላለማመን ማለት ነው። ስለዚህ ጥያቄውን ያሻሽሉታል። አያማልዱም ከማለት ወደ ምን ያሳድጉታል? ማማለድ ያማልዳሉ። ግን የሚያማልዱት ምን ከሆኑ ነው? አቤት እችንም ስላመኑልን እግዚአብሔር እናመሰግናለን። ለምን መሰላችሁ? በሕይወት ካሉ ያማልዳሉ፣ ከሞቱ መልሱ ነው ለሚሉት አይደል? በሕይወት ካሉስ በጣም ጥሩ። ሚካኤል ይሞታል፣ ገብርኤል ይሞታል። ምን ይላሉ ታዲያ? ያማልዳሉ። መላእክቱ ቅዱሳን ያማልዳሉ። ሌላው ተው። ሞት ከሆነ ምልጃ የሚከለክለው፣ ሞት ከሆነ ምልጃ የሚከለክለው የማይሞቱት መላእክት ያማልዳሉ? አያማልዱም? አይሞቱም። መላእክት ሞተው ያውቃሉ መላእክት? አንድ ጊዜ ምን ሆነ መሰላችሁ? አንድ የቆሎ ተማሪ የተናገረው አለ። ማህሌት ላይ እንግዲህ ብዙ ጊዜ ያልተማረ ሰው አለባበስ ላይ ጎበዝ ነው ይባላል። ደግሞ ይህን ስላችሁ የዘነጠ ስታዩ ያልተማረም እንዳልተማረ ብዙ ጊዜ ነው ያልኩት፣ ሁሌ አይደለም። እና አንዱ በጣም ይገርማቸዋል። ምዕመናን የምታዩት ከላይ ነው። እኛ ሊቅ የሚመስለን መቅደሱ ሲገባ ሊቅ ላይሆን ይችላል። እና አንድ ሰው ጠምጥሞ ፂሙ በጣም ያምራል፣ ካባውን ደርቦ ጭራውን እንዲህ እያለ እየነሰነሰ ሲሄድ በቃ ሊቀ ሊቃውንት ነው የሚመስል። ግን መቅደስ ሲገባ ትንፋሽ ነው የሚገብረው እንደ ቤተልሔም እንስሳት። ምንም አይና አልተማረም ማለት ነው። ዝም ነው የሚለው። ግን ማን ነው የሚያከብረው? ምዕመናን ናቸው። ምዕመናን በቃ ሲያዩት ግርማው ራሱ ደስ ይላል። እና መቅደስ ውስጥ ገብቶ አያገለግልም። በጊዜ ማኅሌት በግ ወበጊዜ መክፈልት አንቂ ይባላል። ሀገር ከቆላ ወስም ከወርቅ ይላል። ምንድነው? ማኅሌት ላይ ዝምተኛ ነው፣ ምግብ ላይ ግን አንደኛ ነው። እና ድግስ ላይ ዋነኛው ነው በቃ። ከዛ የዓመቱ የኅዳር ሚካኤል በዓል ነው። ይገርማቸዋል። ማህሌት ቆሞ ሊቃውንቱ ሲወጡ የሰውዬ አመሞ ጠምጥሞ መነሳንሱ ይዞ ሲወጣ ምዕመናን አባቴ እኔ ቤት እኔ ቤት እኔ ቤት ብለው ተሻምተው ወሰዱት። ከዚያ ገባ። ድግስ ነው፣ ምግብ እየቀረበ እያለ አንድ ደግሞ በትምህርት ሲደክም የነበረ በተለምዶ የቆሎ ተማሪ የምንለው የአብነት ተማሪ ሲመጣ በግድ ለምኖ ገባና መሬት ላይ አስቀመጡት። የተማረ ሰው ብዙ ጊዜ መሬት ላይ ነው ቦታው። መሬት ላይ አስቀመጡት። ይሄኛው ጭራውን እየነሰነሰ እያለ ደጋሿ ምን አለች? አባቴ እንደው ዛሬ ቅዱስ ሚካኤል ምን ያደረገበት ቀን ነው ብላ ጠየቀች። ወጡን አድርሽና ተመለሻ። ከዛ ወደ ተማሪው ዞሮ አንተ ምን ያደረገበት ነው ዛሬ አለ። ተሜ ተንኮለኛ ነው፣ በጆሮ ነገራቸው። መጣች ሴቲቱ፣ ይንገሩኝ አባቴ ስትል እንደው በረከቱ ይደርብን ቅዱስ ሚካኤል ዛሬ የሞተበት ቀን ነው ሲል ተማሪው ብሎ ጮኸ። ዘይተሰምዐ ተሰምዐ፣ ያልተሰማ ተሰማ፣ ያልተነገረ ተነገረ። ሚካኤል ደግሞ መቼ ነው የሞተው ብሎ አደበላለቀ። Moral of the story፣ መላእክት ይሞታሉ አይሞቱም? ስለዚህ ሞት ከሆነ ምልጃ የሚከለክለው ቅዱሳን መላእክት ምን ይላሉ? ያማልዳሉ። ሄኖክና ኤልያስስ ሞተዋል አልሞቱም? ስለዚህ ጎረቤቶቻችን ግድ የለም የሞቱትን ይተዉ እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖትን ሞተዋል ካሉ መላእክቱንና ሄኖክና ኤልያስን አማልዱን ይበሏቸው። ሌላውን እኛ ተከትለን እንቀጥላለን፣ ችግር የለም። ከዛ ውጭ ግን ምዕመናን ቅዱሳን አሁን እኛ ኖረን አቡዬ ሞቱ ሊባል ነው። እኛ ቋሚ አቡዬ ሟች ሊሆኑ ማለት ነው። ኃጢአተኛ ቢቆምም እንደሞተ ነው። ጻድቃን ቢሞቱም እንደቆሙ ናቸው። የሚያምንብኝ ቢኖር ቢሞትም እንኳን ሕያው ይሆናል። ኃጢአተኛ ሰው በሕይወት ሳለ የሞተ ነው። ቅምጥሊቱ በሕይወቷ ሳለች የሞተች ናት። እኛ ኖረን እንደ ሞትን ነው የምንቆጠረው። ቅዱሳን ሞተውም ግን ሕያዋን ናቸው። እንደውም አባቶቻችን ይላሉ የጻድቅና የዶሮ ክብሩ ከሞተ በኋላ ነው። ዶሮ አሁን በሕይወት እያለች ትከበራለች። ሳሎን ስትገባ ምንድን ነው የምንላት? እሺ እንላለን። ከታረደ በኋላ እሺ ይላል። እሺ ነው የምንለው። አዎ፣ ታውቁታላችሁ። ቅዱሳንም እንደውም ክብራቸው የሚጨምረው ከሞቱ በኋላ ነው። ግን አይ ጥቅስ ይጠቀስልን ካለ መጽሐፍ ቅዱስ ሙሉ መጽሐፍ ነው። ምን ቸገረው? የዮሐንስ ራእይ ምዕራፍ 6 ከቁጥር 10 ነው። ቅዱስ ዮሐንስ ምን አለ? ስለ ክርስቶስ መስክረው የሞቱትን ቅዱሳን ሰማዕታትን በእግዚአብሔር ዙፋን ፊት ቆመው አየኋቸው ይላል። ስለ ክርስቶስ መስክረው ሰማዕት የሆኑት እነማንን? እነዚያ ሊቢያ በረሃ ባህር ዳር ላይ ተንበርክከው እንደ በግ ሲታረዱ አላየናቸው? እዚህ አርሲ የታረዱትን ተንበርክከው፣ ጅግጅጋ የታረዱትን ሰማዕታት አጥንታቸው ሲጎተት ለመቀበር እንኳን ክብር አጥተው ሜዳ ለሜዳ አስከሬናቸው ሲጎተት አየናቸው። እንዴት ሆነው የሆነ መጨረሻቸው? አሁንም እንደተጎተቱ ይሆን? እኔ አላየኋቸውም፣ ዮሐንስ ግን አያቸው። በእግዚአብሔር ዙፋን ፊት ቆመው አየኋቸው። እስከ መቼ አትፈርድም? ከሞቱ በኋላ ልባ እስከ መቼ አትፈርድም? ደማችንንስ በምድር ላይ በሚኖሩት እስከ መቼ አትበቀልም አሉ። እንደነሱ የሚሞቱ የሌሎች ወንድሞቻቸው ቁጥር እስኪሞላ ድረስ ለጥቂት ጊዜ እረፉ አላቸው። ነጭ ልብስም ተሰጣቸው ይላል። ነጭ ልብስ ለብሰዋል ሰማዕታቱ በሰማይ። ስለዚህ ምዕመናን ጻድቃን ሰማዕታት ቢኖሩ በሕይወተ ሥጋ ባይኖሩ በአጸደ ነፍስ ስለ ሁላችን ይማልዳሉ። ለሁላችን ይማልዱልን። የሰማነውን በልቡናችን ያሳድርልን።
በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ለመምህር ሄኖክ ኃይሌ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜና በጤና ይጠብቅልን። እጅግ የቅዱሳንን ክብር እኛ ከቅዱሳን ጋር ለቅዱሳን የምንሰጠውን ክብር በስፋትና በጥልቀት አስተምረውናል። በድጋሜ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜና በጤና ይጠብቅልን።